ነህ? ሰላም ነው ወይ? ጠፍታል እንዴ እናንተ?
የድምፅ ሌባ ሰው ሀገር ይመራል መድረክ መርተህ። እኔ መጀመሪያ እንኳን ደህና መጣ። አንቺ ዝም በይ፣ ደሞዝ ነሽ እንዴ? ግራ ገብቶኝ ደንግጬ ነው የመጣሁት። ጌትዬ ወይኗን ወይ እንዴ ሄድን። ቅድም መብራት፣ ኧረ ተው ተው፣ መብራት እንትን ስል እኔ ውጭ ሆኜ አንድ ነገር አስታወስኩኝ እና እኔ ቤት አንድ ፈረንጅ መጥቶ ያው አንግባባም፣ በቅንድብና ባንገት ነው እ? ግን እዛ ደርሰን ስንመጣ አሜሪካንን አየናት ከግር እስከ ራሷ እንላለን። ከአንድ ቤት አንወጣም። በምን ቋንቋ ተግባብተን? እና ፈረንጁ ቤት ቁጭ ብሎ ጮኸ። ሲጮህ ምን ሆንክ ምናምን ብዬ ሲሄድ መብራት ጠፋ አለኝ። እኔ በጣም ገረመኝ። እኛ ሀገር እኮ ሲመጣ ነው የምንጮኸው አይደል? እና ስለ መብራት እንትን ስለ አሁን ባለቤቴ ባለፈው ምናለችኝ፣ ተጣላንና ስማ አንተ እንደ ሌሎቹ ሚስት እኔን ታየኛለህ? አረ በደንብ ነው የማይሽ፣ ይህን የሚያክል ሰውነት እንዴት አላይሽም? እንደ ሌሎቹ ፍቅረኛ አንድ ቀን እንኳን አብረን ቁጭ ብለን ሻማ አብርተን ተጫውተን እናውቃለን አለች። እንዴ እድሜ ለመብራት ኃይል ስንት ቀን ነው በሻማ የተጫወተ ነው? እሱ ጥሩ ነው። ከዛ እንደውም እኔ ብሞት ራሱ አበባ የምታደርግልኝ አይመስለኝም አለች። አንቺ ሙቺ እንጂ እኔ surprise ነው የማደርግሽ አልኳት። እና ወደዚህ ስመጣ ምን አለችኝ? ፍልፍሉ እያለች አቤት ስላት እንደው የሆነ ነገር ሆነ ስራ ላይ ብትሞት እኔ ዘላለም አለሜን ከእህቴ ጋር ነው የምኖረው አለችኝ። እሺ አልኳት። እኔስ ብሞት አለችኝ። አትሙቺ እንጂ እኔም ዘላለም አለሜን ከእህትሽ ጋር ነው የምኖረው አልኳት። ምን ችግር አለው? እና እንደዚህ ሳስብ አሁን ሰሞኑን ትንሽ የጾም ጊዜ ነች እና ሄድኩኝ እቺ ትንንሽ ምግብ ቤት ጥቃቅኖቹ ጋር ገባሁና የጾም ነው የፍስክ ሲሉኝ ግራና ቀኝ አየሁ፣ ሰው የለም። የፍስክ አድርግልኝ አልኩት። ቀይ ወጥ መጣ። ሲያመጣው ሶስት ፍሬ ስጋ ነች ያለቻት። ለዚህ የጾም አይሻለኝም እንዴ ስለው ስጋውን አንሱለት አለ። ያው ነው። ከዛ እንዲሁ ሄድኩኝ ሌላ ቦታ ደግሞ ጓደኛዬ ይጾማል። ከጓደኛዬ ጋር ቁጭ ብዬ ሽሮ አዞ እየበላን እዛ ጥግ ያለው ሰውዬ ጥብስ ይበላል። ሽሮን እየዘገብኩኝ እሱን ነው የማየው። አሳዘንኩት። እና አለኝ። እሺ ብዬ ስሄድ ጥቅልል አድርጎ ሁለት የበዳቦ ስጋ ጎረሰኝ። ከዛ እኔ አፌን ጥርግ አድርጌ እቺ ጾም ወጥታ በእጄ በበላው አልኩኝ። እና ወደዚህ አንቺማ ደሞዝ ነሽ። አንዳንዴ አሁን ሰሞኑን በቅርብ በባቡር አይተን ከሆነ የሆነች ፖሊሶች አሉ ባቡሩ ጋር መግቢያ መውጫ ትመጣና ስማ የዚህ ወደ ሳሪስ የሚሄደው ስንት ሰዓት ነው? 4 ሰዓት ላይ ይመጣል። እሺ ወደዚህ ወደ ጦር ኃይሎች የሚሄደው እሱ 4 ከሩብ። እንደገና የሳሪሱን ስንት ሰዓት ነው ያልከኝ? 4 ሰዓት አልኩሽ። የት ለመሄድ ነው እንዲህ የምትንቀዠቀዥው ሲላት አይ መሻገር ፈልጌ ነው አለችው። እኔ ራሱ ባቡር ውስጥ ገብቼ ነበር። ገብቼ እየሄድኩኝ በዚህ እጄም በዚህ እጄም ገመዱን ይዣለሁ። እሱን ይዤ እየሄድኩ ትኬት ተቆጣጣሪዋ መጣችና እባክህ ትኬት ስትለኝ ቆይ አንዴ ቁምና እሰጥሻለሁ አልኳት። አይሆንም ፖሊስ ነው የምጠራው ትኬቱን አምጣለችኝ ስትለኝ ያው አጠገብ የነበረውን ሰውዬ አንዴ ያዝልኝ አልኩት። ልክ ሲይዝ አውጥቼ ያውልሽ ብዬ ሰጠኋት እና እየሄድኩኝ አንዱ መጥቶ ረገጠኝ። በጣም ነው ክው ያልኩት። ሰማይን ወንድም አልኩት። አቤት። ባለስልጣን ዘመድ አለህ? የለኝም አለ። ቀበሌ የሚሰራም ዘመድ የለህም? የለኝም። ባለሀብትም ዘመድ የለህም? የለኝም አለኝ። ታዲያ ምን አባ ነው የሚያራግጥህ አልኩትኝ። ያለበለዚያ ችግር ነው። እኔ ያው ሞዴሌ እናቴ ነች እማዬ፣ ነፍሷን ይማር። በ100 ዓመቷ ነው የተቀጨችብኝ። ለዚህ ስራ እሷ ነች ብዙ ጎበዝ እና ሁልጊዜ የበዓል አካባቢ ይሄ ልደታ የግንቦት ልደታ ምናምን ሲሆን ንፍሮ ምናምን ያለበት መንደር ውስጥ ሆነን ቁጭ ብለን ሰው ስለት ይሳላል። ለዛሬ ዓመት ለልደታ አንድ ጆግ ንፍሮ ስትል ሌላዋ ሴትዮ ደግሞ አንድ ጆግ ሽምብራ። እማዬ ትንሽ አረቄ ጠጥታ ነበር። እጇን አወጣችና ጠቦት አለች። እንዴ እማናውቀውን፣ ኧረ እማዬ ቢያንስ ዶሮ አድርጊው፣ ጠቦት ስትል እኔ ምን ቸገረኝ አለች። ተናገሩ ተባለ። የዛሬ ዓመት ልጄ ጠቦት ያስቀመጠው ሱሪ ያለ እሱን ይዤ እመጣለሁ አለች። ሁሌ ነው የምትገርመኝ። በተለይ ደግሞ በፊት ሽንት ቤት መጣጭ መኪና ይመጣል። ሲመጣ ምን ይባላል? እንዲቀጥን ውሃ ተደርጎ ድሮ አማስሉት ይባላል። እማዬን የሽንት ቤቱ ሰውዬ መጥቶ እማማ አቤት፣ ኑና የሽንት ቤት አማስሉ ሲላል አላማስልም። ለምንድን ነው የማያማስሉት? እንዴ በኋላ ጨው እንዳለው ቅመሽ ብትለኝስ? በጣም ነው የምትገርመኝ ሁሌ። እና ለእኔም ያው ሞዴሌ ስለሆነች ትንሽ ደግሞ ያው እድሜዋ እየሄደ ሲመጣ በረከት ትለኛለች። አቤት። አስተኛኝ። እሺ ብዬ አስተኝቻት ሳሎን ቤት ስመለስ በረከት አቤት፣ ናነጋ እንነሳ። በዛችው ደቂቃ 10 ሳንቲም ሳሎን ቤት ኮሽ ካለ እሷ መኝታ ቤት ነች፣ የኔ ነው። ወዲያ እድሜዋም ስለሄደ ምን ትለኛለች? በረከት አቤት፣ አያትህ እኮ 16 ማርተሬዛ ከፍሎ ነው ያገባኝ አለችኝ። እሺ አልኳት። ወዲያው ተመልሼ መጥቼ እማዬ ስላት አቤት፣ አያቴ 16 ማርተሬዛ ከፍሎ ነው ያገባሽ አይደል ስላት ይሄንንም ነገሩ አይደል። እድሜያቸው ሲሄዱ ደስ ነው የሚሉት እና ለእኔም ሞዴሌ እሷ ነበረች። አሁን ያው ወጣ ገባ እያልኩኝ ያው ስለ ሚስቴን እሷን ሳላነሳ እንትን አልልም። አሁን አይታችኋታል ሚዲያ ላይ አይደል? በጣም ወፍራም ነች። የባስ ሹፌር ነው የምታክለው እና ገሏን ራሱ በሳይክል ዞሬ ነው ማጥባት። ግን ላገባት ስል የመጨረሻ ቀጫጫ ነበረች፣ ስጋ ቅብ። ዝናብ ራሱ እየሸወደች ነበር የምትመጣው እኔ ጋ ምንም ሳይነካት። እና ያገባኋት ሰሞን ብር መሳቢያ ውስጥ ነው የማስቀምጠው። ገብቼ ሳይ መሳቢያ ውስጥ ብሩ የለም። ስሚ አንቺ አልኳት። አቤት። እዚህ መሳቢያ ውስጥ ብር አይተሻል? አዎ። የታረግሽው ስላት ጡት ማስያዣ ገዛሁበት አለች። እችን ለምታክል ጡትሽ ነው ጡት ማስያዣ የምትገዢው ስላት እንዴ ፍልፍሉ አንተስ ፓንት ትገዛ የለ እንዴ አለችኝ። ምን ነው ነበርክ እንዴ? እዚህ ስመጣ አለባበሴ አሪፍ ነው አይደል? ሱፍ ሳረግ ከውጭ የመጣ ሬሳ ነው የምመስለው። ለመጀመሪያ ጊዜ ነው ይህን ሱፍ። ባለፈው ከዚህ በፊት አንድ ሰው ሱፍ ገዝቶልኝ ነበር እና ማታ አምሽቼ ስሄድ ተው ፍልፍሉ፣ ያው ዱላ ታውቃላችሁ እንደምቀጠቀጥ hobby ዬ ነው። ሰው ከውጭ መጥቶ ልብስ ያሰፋል፣ እኔ ቆዳዬን ነው ያሰፋሁት። ባለፈው እዛ ፒያሳ ጧ አድርገውኝ አቤት የዘንድሮ ሌባ shame የለውም ወይ ዱላ የተማረ አናት ቢሆን ፍርስ ይል ነበር። ድንጋይ እንደ ሸራ ኳስ ነው የነጠረብኝ። ምንም ምላሴ ብቻ ነው አቧራ ያልነካው። አቤት ሲቀጠቅጡኝ እንደ አምቧ ነው ያጋሳኝ ዱላው ተስማምቶኝ። ወዲያው ፈጣሪን አመሰገንኩ። ለምን ለመቀጥቀጥ ብቻ ሳይሆን ለመቀጥቀጥም ለካ አቅም ያስፈልጋል። ምላሴ ብቻ ነው አቧራ ያልነካው። እሺ ታርገው ነው የመቱኝ። ሚስቴ ዳር ቆማ ታየኛለች እንደዚህ እያየች እንደ ዳኛ አቦኮ አይደል? አይ ገና ይጋግሩኛል። መሬት ነው የናፈቀኝ። እንዲህ በቡጢ ተመትቼ ጥምዝዝ ብዬ ልወድቅ ስል አንዱ በቡጭ ቀና ያደርገኛል። መጨረሻ ላይ እንዲህ ተናንቀው ኪስ ምናምን ሲገቡ እኔም ቢያንስ መታወቂያ ባገኝ ብዬ እነሱ ኪስ ስገቡ አንዱ ኋላ መጥቶ በቡጢ ቦጭ፣ ምንድን ነው ኪስ ትገባለህ እንዲህ አለኝ። እንዴ እናንተ እኔ ጋር አክሲዮን ነው እንዴ የገባችሁት? ዱላው በጣም አስቸጋሪ ነው የዘንድሮ። እና ካላመንከኝ ወስጄ አሳይሃለሁ። እሺ አታኩርፍ። እንደዛ ተመትቼ ምንም shame የሌለው አሁን የማይመጡት ሌቦች አሪፍ ናቸው። እዚህ ወንድም ሆድ ውስጥ 30 ብር አለ ካልኩኝ የ60 ብር ጩቤ ገዝተው ይመጣሉ። ለምን ከብዛት እናገኘዋለን። እና መጥፎ ነው። እንደዛ ተደብድቤ ያው ፖሊስ መልካም ነው ደረሰልኝ። ፖሊስ ደርሶልኝ እነሱ እኮ እንደዛ እየሄዱ ነው። ተንበርክኮ ወደ ላይ ተኩሳል። እንዴ እኔ የክብር እንግዳ ነኝ እንዴ ወደ ላይ የምታኩሰው? ሌቦቹ እኮ እነዛውና በላቸው ጭንቅላቱን በለው ስል ህጉ አይፈቅድም አለ። እኔ በፈቃደኝነት ነው እንዲህ የምዘረፈው። እና ለማንኛውም መልካም ነው ብዬ ወደ ሆስፒታል በአምቡላንስ ተጭኜ ሄድኩኝ። ልክ እነዚህ ነርሶቹ ምናምን ሲመጡ ከአምቡላንስ ወርድ ሲያዩኝ እኔ ነኝ፣ እኛ ቀረጻ አንፈልግም ብሎ ተመለሱ። ኧረ እባካችሁ ይሄ ቀይ ነገር እኔ የራሻ ባንዲራ አይደለም፣ እየደማው እኮ ነው። እንደዚህ ብዬ ሲሄድ ወደ ውስጥ አንድ የተባረከ ዶክተር አገኘው። አይዞ አይዞ ፍልፍሉዬ ምናምን ብሎኝ ራጅ ክፍል ይዞኝ ሄደ። አልጋ ላይ ጭንቅላቴ እንደዚህ ቀጥ አድርጎ ሊያክመኝ መስሎኛል። ወዲያው ሲስተር አንድ የፎቶ አንሺን። ይገርማል። ብቻ ለሁሉም መልካም ነው። ያው መዘረፍ እኔ hobby ዬ ነው። ግን እኮ ምንም አልሰጥም። ያለችኝ እች ቀለበት ነች። አፌ ውስጥ አድርጌ ነው ማታ የሚሄደው። ገና አንድ ጥፊ ስቀምስ ውጨዋለሁ። ከዛ 3 ቀን ፖፖ ቤት እንትን ነው የምልህ። እና ባለፈው እችኑ ሱፍ ለዱላ ጭብጨባ እንዲህ እያጨበጨባችሁልኝ ነው ሁለት ያስወለዳችሁኝ። ወይ አታግዙኝ። ባለፈው ሱፍ አድርጌ እንዲሁ ሲሄድ ተው ፍልፍሉ ይሄ ዱላ በዝቶብሃል ይመጡብሃል ሲል ማን ነው የሚነካኝ? እኔ አልኩኝ። ሁለት ስጠጣ ራሴን ጠቅላይ ሚኒስቴር ነው የማደርገው። ወረድኩኝ። እንደ ልማዴ እንደ አምቦ አስገሱኝ። እማዬ ተው በምሽት ሱፍ አድርጋ አትሂድ ብላኝ ነበር። ስመለስ እንዳለ ልብሴን አስወልቀውኛል። በፓንት በር አንኳኩኝ ነበርሽ እርጉዜ። በር ሳንኳኳ እመያየችን ተው አለች። ያልኩት ደረሰ፣ ያልኩት ደረሰ፣ እንኳን በደህና መጣ፣ እንኳንም ፓንትህን አልወሰዱት ስትለኝ ሞቼ ነው ቆሜ እሱን የሚወስዱት አልኳት። እና ምን ሆነ ነው ራቁትህን የሆንከው? አንቺ ደግሞ ዝም ብለህ አልኳት። ምንድን ነው ሰው ለሽንት በወጣ ቁጥር በር እየዘጋሽ። እና መልካም ፕሮግራም ይሁንልን። እመለሳለሁኝ። ተጫወቱልኝ።